የኢፌዴሪ መከላከያ ሚኒስቴር የሰራዊቱ ከፍተኛ አመራሮች በተገኙበት የ2011 በጀት ዓመት የስራ አፈጻጸሙን በጥልቀት ገምግሞ በቀጣይ ዓመት የትኩረት አቅጣጫዎች ላይ ውይይት አድርጓል። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በውይይቱ ማጠቃለያ ላይ እንደተናገሩት ሰራዊቱ በበጀት ዓመቱ በርካታ ውጤታማ ተግባራትን አከናውኗል።
እናንተ ባለፈው ዓመት የነበራችሁበት ሁኔታ በርካታ ጫና ያለበት ነው። በአንድ በኩል ቀደም ሲል እንደተወያየነው መከላከያውን የተለያየ ስም ሰጥቶ የማጠልሸት፣ ክብሩን ስሙን ዝቅ የማድረግ ዘመቻዎች ነበሩ። በሌላ መንገድ መከላከያውን ለማዘመንና professional army ለማድረግ ያሉ ፍላጎቶች evolve የሚያደርጉ change ኦች በተቃርኖ የተሞሉ ነበሩ። በእያንዳንዱ decision ወደፊት እና ወደኋላ የሚጎትቱ ጉዳዮች ነበሩ። እዚህ ውስጥ ቆማችሁ ነው የዓመቱን ስራዎቻችሁን ያሳካችሁት። ለዚህ ነው መንግስት በከፍተኛ አክብሮት የሚያየው። ስምና ክብራችሁን ለመመለስ ባለፈው ዓመት በነበረን ውይይት፣ ከ council ጋር በነበረን ውይይት መንግስት ይሰራበታል በሚለው እሳቤ መሰረት በተቻለ መጠን መከላከያው ለሁሉም ህዝቦች ህይወት እየከፈለ መሆኑን ለማሳየት ሙከራ ተደርጓል። በዚህም ስምና ክብሩ ከጊዜ ወደ ጊዜ በህዝብ ያለው እሳቤ አቻምና ወይም 2-3 ዓመት ከነበረው በእጅጉ የተሻለ ነው። አብዛኛው ቦታ ህዝቡ መከላከያውን የሚያይበት እይታ እድገት አለ። ወደምንፈልገው ደረጃ አልደረሰም፣ ስራ ይፈልጋል፣ ግን ለውጥ አለ።
ሰራዊቱን ለማዘመንና የመፈጸም አቅሙን ወደ ላቀ ደረጃ ለማሸጋገር በትኩረት እየተሰራ መሆኑን የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገሪቱ አቅም በፈቀደ መጠንም የሰራዊቱን ኑሮ ለማሻሻል መንግስት በቀጣይ እንደሚሰራ ገልጸዋል።
ይህ ስምና ክብር በንግግር ብቻ የሚመለስ አይደለም። ሁለት መሰረታዊ ነገሮች መሟላት ያለባቸው ጉዳዮች አሉ። አንደኛው የመከላከያው ኑሮ ነው። የመከላከያ ሰራዊት ትርፍ ሳይሆን እንደ ሰው መኖር ወደሚችልበት ደረጃ ካላመጣ ነው የተቀዳደደ ልብስ እየለበሰ ቁርስ በልቶ ምሳ መድገም እያቃተው ስምና ክብር የሚባል ነገር ንግግር ከመሆን አያልፍም። ህይወቱን ደረጃ በደረጃ ማሻሻል የግድ ነው። ራሱ የሚኮራበት ሙያ፣ ራሱ የሚያከብረው ሙያ፣ የሚያዩት ሰዎችም እንደነሱ ብንሆን አቋቋም፣ አለባበስ፣ አነጋገር፣ የግዳጅ አፈጻጸም ብቃት ብለው የሚመኙት መሆን አለበት።
ሰራዊቱ በቀጣይም የሀገሩን ሉዓላዊነትና ህገ መንግስታዊ ተልዕኮን በብቃት ለመወጣት ህዝባዊ ወገንተኝነቱን አጠናክሮ ለበለጠ ድል መዘጋጀት እንደሚገባው የጠቆሙት ጠቅላይ ሚኒስትሩ ሰራዊቱ እስካሁን በተልዕኮ አፈጻጸሙ ላሳየው ቁርጠኝነት ምስጋና አቅርበዋል።
ህገ መንግስት ማለት የሉዓላዊነት መገለጫ ነው። አንድ ሀገር ሉዓላዊት ሀገር ነኝ፣ ኢትዮጵያ ሉዓላዊት ሀገር ነኝ ብላ የምትለው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ስልጣን ከፋፍሎ ባስቀመጠው መጠን ነው። ሉዓላዊነት ማለት የመጨረሻው ስልጣን ባለቤት ማለት ነው። ያ ስልጣን ባለቤት ራሱ የያዛቸው አሉ፣ በውክልና የሰጣቸው ስልጣኖች አሉ። ይሄንን define የሚያደርገው ህገ መንግስት ከሉዓላዊነት ተነጥሎ የሚታይ ጉዳይ አይደለም፣ መገለጫው ስለሆነ።
የመከላከያ ሚኒስትሩ አቶ ለማ መገርሳ በበኩላቸው ሰራዊቱ ባልተመቻቸ ሁኔታ ውስጥ ሆኖ ተልእኮውን በአስተማማኝ ሁኔታ የተወጣ የጽናት ተምሳሌት ነው ብለዋል።
መከላከያ በሰራቸው ስራዎች image ኡን ቀይሯል ህዝቡ ውስጥ። ይሄ መዘንጋት የለበትም፣ በሚገባ መለካት አለበት። የመከላከያ ልፋት ከንቱ ሆኖ አልቀረም። የትም ቦታ ከጠረፍ እስከ ጠረፍ በማናቸውም የህዝብ ውይይት ላይ ስናይ መከላከያ ኃይላችን ባይደርስልን ኖሮ አልቀን ነበር፣ ጠፍተን ነበር፣ ተበትነን ነበር የማይል ኢትዮጵያዊ ዜጋ የለም። ዛሬ ቀይሮታል ታሪኩን።
ሰራዊቱ ለሀገሪቱ ሰላምና ጸጥታ መስዋዕትነት ጭምር በመክፈል ውጤታማ ስራ መስራቱንና ለተልእኮ መሳካትም ህዝብና መንግስት ከፍተኛ ድጋፍ ማድረጋቸውን የተናገሩት ደግሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድ ናቸው።
ሰራዊታችን በትዕግስት ማንኛውንም አይነት ነገር በማሳለፉ ህይወቱንም በመክፈል ጭምር የምራቅ መተፋት ወይ ሌላ ነገር መሆን ሌላው ቀላሉ ነገር ነው። ከዛም በላይ መስዋዕትነትን በመክፈል ብቸኛ የህዝብ ሰራዊት መሆኑን በማሳየቱ ሁላችንም የምንኮራበት ምናልባትም የጽናት ምንጭ የሆነን አሁን ለስራችንም ከሚከፈለን ደመወዝ ወይ ገንዘብ በላይ ወይ ከምናገኘው ማንኛውም አይነት የሞራል ደስታ በላይ ህዝባችን መልሶ አሁን እየሰጠን ያለ ክብር ሰራዊታችንን መልሶ የጽናት፣ የሰላም ኃይልና የህዝብ ኃይል ሆኖ እንዲቀጥል እያደረገው ነው።
ተቋሙ በበጀት ዓመቱ ግቦቹን ለማሳካት በርካታ ስራዎች ማከናወኑን የገለጹት ጠቅላይ ኤታማዦር ሹም ጀኔራል አደም መሐመድ በቀጣይም በ2012 በጀት ዓመት በተቋማዊ ሪፎርም የተጀመሩ ስራዎች ተጠናክረው እንደሚቀጥሉ ገልጸዋል።